ሰላም እንግዲህ የዩቲዩብ ቻናሌ ተከታታዮች፣ ይህንን ቪዲዮ የምትከታተሉ በያላችሁበት ሰላማችሁ ይብዛ። እንግዲህ ለዛሬ ይዤላችሁ የመጣሁት ቆንጆ የቢዝነስ ሀሳብ ነው። ሁሉንም ሂሳብ ሰርቼዋለሁ። እንደገና ምን ያህል ያዋጣችኋል፣ ምን ያህል ወጪ ታወጣላችሁ የሚለውን አብረን ሁሉንም ነገር calculate እያደረግን እናየዋለን። እንግዲህ የቢዝነስ ሀሳቡ የሴቶች የፀጉር ቤት ስራ ነው። ይሄ የፀጉር ቤት ስራ እንግዲህ በጣም አዋጪ ነው። ምክንያቱም ሴቶቻችን እንግዲህ በከተማም ያሉ እንዲሁም ደግሞ በገጠርም ያሉ መዋብን ያው እንደ ፋሽን ነው፣ በዚህ ዘመን መዋብ ይፈልጋሉ። ስለዚህ ይሄንን እንደ ቢዝነስ ብናየው በጣም እንደ ቢዝነስ ብንሰራው በጣም ቆንጆ ነው ብዬ አስባለሁ ማለት ነው። እሺ፣ ብዙ ነገር አላብዛባችሁ፣ ቀጥታ ወደ ፕሮግራም ወይም ወደ ዝግጅቴ ላምራላችሁ። የመጀመሪያው እንግዲህ ለዚህ የፀጉር ቤት፣ የሴቶች የፀጉር ቤት ስራ ምን ምን ያስፈልገናል፣ እቃዎቹ ምን ያህል ያስወጡናል የሚለውን ማየት ነው የሚሆነው ማለት ነው። እሺ፣ የመጀመሪያውን ከመጀመሪያው ልጀምር። አንደኛ ካስክ ነው የሚያስፈልገን። ካስክ ቶፕ ኢታሊ የሚባለው በጣም quality ያለው ነው። 8500 ብር ይሉታል። በጣም quality ያለው፣ ብዙ ሰዓት ይሰራል። እንደገና ደግሞ አይሞቅም ማለት ቶሎ ብዙ ሰዎችን ይሰራልናል፣ ካስክ ያስገባልናል። ስለዚህ ቆንጆ የሆነ ካስክ ነው። ቶፕ ኢታሊ ይባላል። Quality ነው። 8500 ብር ነው። በእኛ የምንገዛው፣ ለራሳችን የስራ ቦታ የምንገዛው ሶስት እንገዛለን። ሶስት ካስክ እንገዛለን። ሁለተኛው ደግሞ ፓይስትራ ነው። ፓይስትራ ያው ፓይስትራ መሳቢያው ሎኪ የሚባለውን ኢታሊ ነው። እሱን እንገዛለን። ትልቁ 7500 ብር ነው። ያው ለእኛ የፀጉር ቤት ስራችን ወይም ለእኛ ፀጉር ቤት ሶስት እንገዛለን ማለት ነው። ሶስተኛው ደግሞ ስቶቭ ነው። ከነጋሪው ባለ 13 ካውያ 6800 ብር እንገዛለን። አራተኛ ፎን እንገዛለን። ፊሊፕስ original ነው። ፎን ያው ማድረቂያ ፀጉር እንትን ማያ እሱ ፊሊፕስ ነው። 2000 ብር ነው። ሁለት እንገዛለን ለእኛ ፀጉር ቤት የሚሆነን ማለት ነው። ሌላኛው sterilizer ነው። Sterilizer ደግሞ አንድ ይበቃናል። እቃዎቹን sterilize ለማድረግ ከተለያዩ microorganism ለማጽዳት ነው የሚጠቅመን። እሱን ደግሞ አንድ እንገዛለን። 2000 ብር፣ 2000 ብር እንገዛዋለን ማለት ነው። ሌላኛው ደግሞ የእግርና የጥፍር መስሪያ ነው። መካከለኛውን እንገዛለን። 1700 ብር ነው። ማድረቂያ፣ የጄልና የጥፍር ቀለም ማድረቂያ በ3000 ብር እንገዛለን አንድ ፍሬ። የቢጎዲን ጋሪ 2000 ብር እንገዛለን። ቢጎዲን ደግሞ ያው አንዷ 55 ፍሬ ነው የምትይዘው። እኛ 10 እንገዛለን፣ 550 ብር እናወጣለን ማለት ነው። 10 የቢጎዲን አንድ ካስኬት የምትይዟን እሷን እንገዛለን። የሚያስወጣን 550 ብር ነው። ሌላኛው የካስክ ወንበር ነው። የካስክ ወንበር በጣም ጽድት ያለ፣ ብዙም ይሄ ያልተጋነነ 1000 ብር እናገኛለን። ሶስት ፍሬ እንገዛለን። ይሄ ማለት 3000 ብር እናወጣለን ማለት ነው ለካስክ። ሌላኛው ማጠቢያ ነው። ያው ማጠቢያ በደንብ ያስወጣናል። ከሁሉም በላይ ያለው ዋጋ እሱ ነው። የውጭውን ጽድት ያለ በቃ ያው ለተገልጋዮቻችን ለሴቶቻችን የሚስብ፣ በደንብ የሚስብ የማጠቢያ እንገዛላቸዋለን። ያው ይሄ ማጠቢያ 13,500 ብር ነው ዋጋው። እሱን እንገዛለን። በተጨማሪ ደግሞ ማበጠሪያዎች፣ ጋውኖች፣ መጥረጊያ፣ መወልወያ ምናምን ለሚሉት ወጪዎች ደግሞ 2000 ብር እንመድባለን። በአጠቃላይ አሁን የዘረዘርኳቸውን እቃዎች እንዳለ ስንደምራቸው ምን ያክል ያስወጡናል ካላችሁ 86,550 ብር ያስወጡናል ማለት ነው። ይሄ እንግዲህ የፀጉር ቤትን ለመስራት የሚያገለግሉ እቃዎችን የምንገዛበት ገንዘብ ነው። አማካይ ዋጋ ነው። እናንተ ከዚህ በላይም የሚያስወጡ ነገሮችን መግዛት ትችላላችሁ። ግን ይሄ መካከለኛ ፀጉር ቤት ለመክፈት ነው። በቃ ማለት ብዙም ያልተጋነነ፣ ዝም ብሎ የወረደም ያልሆነ መካከለኛ ፀጉር ቤት ለመክፈት 86,550 ብር የእቃ ወጪ ያስፈልጋችኋል ማለት ነው። እሺ፣ ሁለተኛው ደግሞ ምንድነው የሚያስፈልጋችሁ? ሌላ ዋና ወጪ የሚሆነው የቤት ኪራይ ነው። የቤት ኪራይን በተመለከተ ጽድት ያለ ቦታ በካሬ 700 ብር ታገኛላችሁ። ቆንጆ ቦታ እንግዲህ ሁልጊዜም እንደምነግራችሁ ከዚህ በፊትም በሰራሁላችሁ ቪዲዮዎች እንደምነግራችሁ ቦታ ስትመርጡ በጣም በጣም መጠንቀቅ አለባችሁ። የሚያውቅ ሰው መሆን አለበት። እንዲህ በቃ ሙትት ያለ ሰፈር ላይ ምናምን፣ እንቅስቃሴ የሌለበት ቦታ ላይ ምናምን ስራ ለመስራት አትሞክሩ። ምክንያቱም የቤት ኪራይ በአሁን ጊዜ በጣም ውድ ነው። ያንን የቤት ኪራይ ለ3 ወር ሙሉ እየከፈላችሁ ቢዝነሳችሁን ማስለመድና ማትረፍ በጣም ይከብዳችኋል። ማለት ያው እንደዚህ በጣም ብዙ በጣም ብዙ ገንዘብ ያላቸው ሰዎች ናቸው እነዚህ ትንንሽ ሰፈሮች ላይ በጣም ለማስለመድ ብዙ ጊዜ ፈጅተው ምን ብለው ስራዎችን የሚሰሩት። እናንተ ግን በቀላሉ ሰው የሚንቀሳቀስበት ቦታ፣ ለፀጉር ቤት ይሆናል የምትሉት ቦታ በደንብ አድርጋችሁ ሰውንም እያማከራችሁ፣ ብቻችሁን ሳይሆን ሰውንም እያማከራችሁ፣ እዚህ አካባቢ እንዴት ነው፣ ለፀጉር ቤት ይሆናል አይሆንም የሚለውን እየጠየቃችሁ ሰውን በደንብ እንትን ብላችሁ ነው የቤት ኪራዩን ፈልጋችሁ መከራየት ያለባችሁ ማለት ነው። ከዚህ በኋላ ምንድነው የምታደርጉት? ያው በእኔ calculation መሰረት በካሬ 700 ብር ታገኛላችሁ። 20 ካሬ ይበቃችኋል። መካከለኛ ፀጉር ቤት 20 ካሬን በ700 ብር ስታባዙት ወደ 14,000 ብር ገደማ ይመጣል። ይሄን 14,000 ብር፣ 14,000 ብሩን ብቻ አይደለም የሚቀበሏችሁ። ብዙ ጊዜ የንግድ ቤቶች ለ3 ወር ነው የሚፈልጉት። ስለዚህ ለ3 ወር 42,000 ብር ትከፍላላችሁ ማለት ነው። ለ3 ወር ምንም የቤት ኪራይ አትጠየቁም። ያንን 42,000 ብር ትከፍላላችሁ። ቢዝነሳችሁም ነቃ ነቃ ይልላችኋል በዛ 3 ወር ውስጥ። ከዚህ በኋላ ምንድነው የምናደርገው? ያው አንድ ላይ እንደምረዋለን። 86,500 አውጥታችኋል ለእቃዎች። ከዛ ደግሞ የቤት ኪራይ ደግሞ የ3 ወር 42,000 ብር አውጥታችኋል። እንዳለ ስንደምረው 128,550 ብር ታወጣላችሁ ማለት ነው። 128,550 ብር። ከዚህ በተጨማሪም ደግሞ ያው እቃዎችን ለመጫኛ፣ ለአንዳንድ ወጪዎች፣ በቃ ቢዝነሳችሁን set up እስከምታደርጉ ድረስ 10,000 ብር ያክል እንደ ትርፍ ወጪ መያዝ አለባችሁ። ይሄን 10,000 ብር እንደምረዋለን። አንድ ላይ 138,550 ብር ታወጣላችሁ ማለት ነው። ይሄ እንግዲህ ቢዝነሱን ለመጀመር የሚያስፈልጋችሁ ገንዘብ ነው፣ ከ3 ወር የቤት ኪራይ ጋር ማለት ነው። እሺ ውድ ይህንን ቪዲዮ የምትከታተሉ ተመልካቾቼ subscribe በማድረግ የደውል ምልክቷን በመጫን አበረታቱኝ ስል በትህትና እጠይቃችኋለሁ። እንቀጥላለን። እሺ፣ አሁን ያው እንግዲህ ሰራን፣ calculation ኑን ሰራን፣ 138,500 ብር ወጪ እናደርጋለን ብለን ተነጋገርን። ከዚህ በኋላ እንግዲህ ያለው አሁን ይህን ወጪ ካወጣን በኋላ ምንድን ነው የምናገኘው ገንዘብ፣ ምንድን ነው የምናገኘው ትርፍ የሚለውን calculate ማድረግ ይሆናል ማለት ነው የሚሆነው ቀጣዩ ስራችን። አሁን ይሄንን calculate ለማድረግ ሁሉንም የስራዎቹን ዋጋ እነግራችኋለሁ። ምን ሰርታችሁ ምን ታገኛላችሁ የሚለው ማለት ነው። ለምሳሌ ከመጀመሪያው ብንጀምር ካስክ፣ አንድ ሴት መጥታ እናንተ ፀጉር ቤት ካስክ ስትሰራ በአማካይ ስንት ትከፍላችኋለች ለእናንተ? ይሄን ለመመለስ በጣም ቀላል ነው። 80 ብር ትከፍላችኋለች። ፔስትራ ለመሰራት 120 ብር፣ ፍሪዝ ለመለጠፍ 150 ብር፣ ስፌት 250 ብር፣ ቁጥርጥር በዊግ 100 ብር፣ አልባሶ የትግሬው 500 ብር፣ ቁርጥ 130 ብር፣ ቀለም መቀባት 70 ብር፣ ቅንድብ 30 ብር። ይህን ቅንድብ እንግዲህ ያው በ wax የሚሰሩታል። በ wax ሲሰሩት ደግሞ 50 ብር ይከፍላሉ። ሙሽራ ፍሸና 2500 ብር፣ ሜካፕ 800 ብር፣ ጥፍር ሙሉን ሲሰሩ ደግሞ 500 ብር፣ የእግር ስራ 300 ብር ይሆናል ማለት ነው። So አሁን ይሄ ጠቅላላ ስንት ይሆናል ስንደምረው 5580 ብር ይሆናል። እንግዲህ አሁን ይሄንን የምላችሁ ምንድን ነው፣ ሁሉንም በቀን ሁሉንም አንዳንድ ብንሰራው፣ ካስኩንም፣ ፔስትራውንም፣ ፍሪዝ መለጠፉንም፣ ስፌቱንም፣ ቀለም መቀባቱንም፣ ሜካፑንም አንዳንድ ሙሉ ሜካፕ ማለት ነው አንዳንድ ብንሰራ፣ አንዳንድ ሰው ብቻ ብንሰራ 5580 ብር ይሆናል ማለት ነው። ከዚህ ውስጥ ምንን ማውጣት ይገባናል? ይሄ የሙሽራ ፍሸና የሚባለው ሁል ቀን ስለማይሰራ፣ ያው የሰርግ ወቅት ላይ ብቻ ስለሚሰራ እሱን እናወጣዋለን፣ 2500 ብር ማለት ነው። ስለዚህ ከ5580 ብር ላይ 2500ን ስንቀንስ 3080 ብር ይሆናል ማለት ነው። የሙሽራ ፍሸናውን አውጥተን ነው፣ ምክንያቱም ሁል ቀን ስለማንሰራው ማለት ነው። አሁን ሌሎቹን ግን በቀን አንዳንድ ብንሰራ፣ በቀን አንዳንድ ብንሰራ 3080 ብር በቀን እንሰራለን ማለት ነው። ጠቅላላ ማለት ነው። ጠቅላላ ከጠዋት እስከ ማታ ድረስ ሰርተን 3080 ብር እንሰራለን ማለት ነው። ይሄ የምነግራችሁ እንግዲህ አማካይ ነው። ከዚህም ከፍ ሊል ይችላል፣ ከዚህም ሊያንስ ይችላል። ግን በጣም እርግጠኛ ሆኜ የምነግራችሁ እናንተ ቦታ ጥሩ ቦታ ከመረጣችሁ ምንድን ነው ሊሆን የሚችለው? ከዚህ ነው ከፍ ሊል የሚችለው እንጂ አያንስም። በፍጹም ላይ ሊያንስ አይችልም። አንዳንድ ሁሉንም መስራት በቀን አያቅትም በቃ። ስለዚህ አሁን ምንድነው calculate የምናደርገው? 3080 ብርን በ30 እናበዛዋለን። በ30 ቀን ስናበዛው 92,400 ብር ይመጣል ማለት ነው። ስለዚህ እናንተ 92,400 ብር ጠቅላላ ስራ ትሰራላችሁ ማለት ነው። በአንድ ወር ውስጥ በደንብ ገበያውን አስለምዳችሁ በአንድ ወር ውስጥ በአማካይ 92,400 ብር ታገኛላችሁ። ከዚህ ላይ ወጪዎቹን ትቀንሳላችሁ። የምትቀንሱት ወጪ የመጀመሪያው ሰራተኛ ነው። ሰራተኛ በትንሹ ሶስት ሰራተኛ መቅጠር አለባችሁ። ሰራተኞችን በ4,000 ብር ብትቀጥሩ 12,000 ብር ያስወጣችኋል ለሶስት ሰራተኛ፣ በአማካይ ነው አሁን የምነግራችሁ። ለሰራተኛ 12,000 ብር ታወጣላችሁ። ከዛ የሚቀጥለው የቤት ኪራይ ነው። ቅድም እንደተነጋገርነው የቤት ኪራይ 700 ካሬውን እንትን 20 ካሬውን በ700 ብር ትከራያላችሁ። 14,000 ብር ያስወጣችኋል ተብሏል። አንዳንድ ወጪዎች ለምሳሌ እቃዎች ሊበላሹ ይችላሉ ምናምን፣ ለእነሱም 6,000 ብር እንይዛለን። ስለዚህ ወጫችሁ የመጀመሪያው ሰራተኛ 12,000 ብር፣ የቤት ኪራይ 14,000 ብር፣ አንዳንድ እቃዎች ደግሞ የሚበላሹ የሚጠገኑ ወይም ደግሞ እንደገና የሚገዙ ምናምን ለእነሱ 6,000 ብር እንመድባለን። ከዛ ከ92,400 ብር ላይ ይሄንን ወጪያችሁን ስንቀንሰው ንጹህ 60,000 ብር ይሆናል ማለት ነው። እንግዲህ በወር 60,000 ብር ማግኘት ትችላላችሁ ማለት ነው። የፀጉርን ስራ በደንብ በቃ ወጥራችሁ ከጠዋት እስከ ማታ ብትሰሩ እንዲሁም ደግሞ ጥሩ ቦታ ብትመርጡ ማለት ነው። እንግዲህ ለዛሬ ያለው የቢዝነስ ሀሳባችን ይሄን ይመስላል። Calculation ኑን በደንብ ሰርቼላችኋለሁ። እንግዲህ ከዚህ የተሻለም ለማድረግ ትችላላችሁ እናንተ ወጪያችሁን ከፍ አድርጋችሁ ቆንጆ ቦታ ላይ፣ ቆንጆ ሰፈር ላይ፣ በደንብ እንቅስቃሴ ያለበት፣ ሴቶች የሚወጡ የሚገቡበት አካባቢ ላይ ፀጉራቸውን በመስራት በወር ከ60,000 ብር በላይ ማግኘት ይቻላል ማለት ነው። እንግዲህ ይሄንን ቪዲዮ የተከታተላችሁ ያላችሁ ያው የምመክራችሁ ሁልጊዜም ቢሆን የምትሸጡት ነገር እዚህ ምድር ላይ መኖር አለበት። የምትሸጡት ነገር ከሌለ ሁልጊዜ ተጠቃሚ ነው የምትሆኑት። ሁልጊዜ ተጠቃሚ መሆን ደግሞ ድህነት ነው። እንደኛ እንደዚህ እንደ ሾላ ቢዝነስ አዘጋጆች። ስለዚህ ሁልጊዜም የምትሸጡት ነገር ይኑር ብዬ እመክራችኋለሁ። Subscribe ያላደረጋችሁ፣ like ያላደረጋችሁ like እና subscribe በማድረግ አበረታቱኝ። እንደዚህ አይነት ቪዲዮዎችን በደንብ አዘጋጅላችኋለሁ። ከዛ በኋላ ለእናንተ notification ይደርሳችኋል። እናንተ ታያችኋላችሁ፣ የሆነኛው ቢዝነስ ላይ ትሰማራላችሁ ማለት ነው። ለዛሬ በጣም አመሰግናችኋለሁ። በቅርቡ እንገናኛለን በሌላ ቪዲዮ። ቻው።